ሚስጥራዊ ሚስቴ በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በምርጦች ልቦች የቴሌግራም ቻናል ተዘጋጅቶ የቀረበ ክፍል 5። Please promise ገብተሻል፣ ሌላ ነገር አልፈልግም አልኳት። ምን መሰለክ ጆኒ፣ ወሬው ለአንተ ምንም አይጠቅምህም ስትለኝ ይጠቅመኛል እንጂ ማወቅ አለብኝ አልኳት። እንደዛ ነው በቃ ፍቅር ይዞኛል ብላ ማልቀስ ጀመረች። ዘንድሮ እኮ አልቃሽ በዝቶ ተቸገረን። ፍቅር የያዛቸው ሰዎች ማልቀስ ነው። ሚስት ያገቡ ወንዶች ማልቀስ ነው። ትዳር የያዙ ሴቶች ማልቀስ ነው። ትዳር ያጡ ሴቶች ማልቀስ ነው። አሁንማ ሰው ለደስታ ብሎ እስከ አፍንጫው ጠጥቶ ሁሉ ማልቀስ ጀምሯል። አንቺ በይ ወደዛ ሂጂና ተነፋረቂ። የወደደ ሰው መውደድ የሚችል ልብ ስላለው ደስ ማለት ነው እንጂ ያለበት ምን የሚሉት ለቅሶ ነው? ተይ ግን አንቺ ልጅ ቀልብ ግዢ፣ በትንሽ በትልቁ አታልቅሽ ስላት አንተ ምን አለብህ በውስጥ ያለውን እሳት እኔ ብቻ ነኝ የማውቀው ስትል ውስጥሽ ያለው እሳት ከሆነ ያንቺን እሳት ለማጥፋት ልብሽ ውስጥ የሚገባ ማንም አይኖርም። ባይሆን በእሳቱ ቦታ ወተት ምናምን ቢኖር ከኑሮ ውድነት ሽሽትም ቢሆን ብዙ ሰዎች ይገቡ ነበር ብዬ መሳቅ ቀጠልኩኝ። ጥርስ አምነክ እሺ የኔ ልብ የወተት ማዳበሪያ ይመስልሃል እንዴ? ማንም ሰው ገብቶ ገዝቶ የሚወጣበት እኔ ነኝ እንጂ ቁም ነገር አለህ ብዬ የልቤን ስሜት የምናገረው ስትለኝ ውይ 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 መቅዴ አንቺ እና ቴሌ ደግሞ ቀልድ አታውቁም። ሁሉንም ነገር መቁጠር ስትወዱ በቃ እሺ ይቅርታ፣ ከማነው ፍቅር የያዘሽ? ከባለሱቁ ደስታ ነው አይደል አልኳት። እባክህ ከሱ አይደለም አለችኝ። ምን ታዲያ ከማን ሊሆን ይችላል አልኳትኝ። ከፌስቡክ ጓደኛዬ ደስታ ነው ስትለኝ በድንጋጤ ቆሜ ቀረሁ። አንቺ እሱ እኮ ደስታ አይደለም ምን እያልሽ ነው አልኳት። ምን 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 እያልክ እንደሆነ ታውቃለህ? ንገረኝ እንጂ ታዲያ ደስታ ካልሆነ ማን ነው ስትለኝ የቱ ማን ነው ብዬ ድንብርብር ማለት ቀጠልኩኝና ጆን ምን ሆነክ ነው የፌስቡክ ጓደኛዬ ማን ነው ብላ በድጋሜ ጠየቀችኝ። መጠየቅ ጀመረች። እኔም መልሼ የትኛው የፌስቡክ ጓደኛሽ አልኳት። ልጁ ጤና የለውም እንዴ? ሆ ሆ በቃ እንዳውም ተወው ባለሱቁ ደስታ ራሱ ነው መሰለኝ ስትለኝ መቅዲ እኔ እኮ ብዬሽ ነበር ደስታ ማለት እኮ በቃ ሁለት ሰው ነው አልኳት። የምን ሁለት ሰው ስትለኝ አይ እሱማ ያው አንድ ሰው ነው። እኔ እኮ በፊትም ብዬሻለሁ ደስታ ሴት በጣም ከመፍራቱ የተነሳ ሴቶችን እፊት ለፊቱ ሲሆኑ ምንም እንደማያወራ እሱ እራሱን አያውቅም። ችግሩ በቃ ይህ ብቻ ነው እንጂ እሱም እኮ ይወድሻል አልኳት። እርግጠኛ ነህ ጆን ስትለኝ አዎ መቅዲ አልኳት። እንደዛ ከሆነ እንደምወደው እነግረዋለሁ በቃ የምን ጭንቀት ነው ስትለኝ wow መቅዲ ምርጥ ሀሳብ፣ እንደውም ዛሬ እንሄድ አልኳት። እሺ ግን አሁን አይደለም ከሰዓት በኋላ እንሄዳለን አለችኝ። እኔ ደስ ብሎኛል። እሺ አልኳት። ሰዓቱ እየቀረበ ሲመጣ መቅዲን ይዤ እሄዳለሁ ባልኩበት ነገር ልቤ ቅር ተሰኝቶ መሰለኝ መሄድ በጣም አስጠላኝ። ልብስ ምናምን ቀይር እንሄዳለን ጆን ስትለኝ ድብርት ድብርት አለኝ። ደግሞ በጣም አምሮባታል። እንሂድ እንዴ አልኳት። እንዴ እንደ አዲስ ትጠይቀኛለህ እንዴ? ቶሎ በል እንሄድ እንጂ አለችኝ። ደስ ባይለኝም መኪና ውስጥ ገብተን ጉዞ ቀጠልን። በድንገት ጆን ቆይ አንተስ ለምን ፍቅረኛ አትይዝም የሚል ጥያቄ ጠየቀችኝ። ባክሽ ፍቅር ለኔ ጭንቀት ነው፣ በዛ ላይ ፍቅረኛ ለመፈለግ ጊዜ የለኝም አልኳት። ለአንተ ጊዜ ከሌለክ እኔ እፈልግልሃለሁ፣ ግን ምን አይነት ሴት ትሆንልክ ስትለኝ ካፌ እንዴት እንደወጣ አላውቅም። ልክ እንዳንቺ አይነት አልኳት።
እረ ጆን፣ ታዲያ አንተ የምትፈልገው ፍቅረኛ ሳይሆን እህት ነው። እህት እኔ አለሁ አይደል ነው ወይስ ሁለተኛ እህት ነው የምትፈልገው አለችኝ። አንቺ ደግሞ ፍቅረኛ ማለት ያለው እህትም እናትም ማለት አይደል አልኳት። ተው ግን ጆን፣ በቃ ፍቅረኛ ካገኘክ እኔን አትፈልገኝም ማለት ነው አለችኝ። እንዴ መቅዲ ለምን እንደዛ ትያለሽ ብዬ ጠየኳት። ፍቅረኛ እህትም መሆን የምትችል ከሆነ በቃ አንተን አጣሁ ማለት እኮ ነው። እንዳውም ፍቅረኛ አልፈልግም፣ እኔው ራሴ ነኝ ላንተ እናትም ፍቅረኛም እህትም የምሆነው ብላ በሳቅ ጀመረች። ባክሽ ወደዛ ሂጂ፣ አንቺን ሚስት አድርጌ ማን እየተቃጠለ ይኖራል? አንቺ ማለት እኮ ፍየል ነሽ። ፍየል መጠበቅ ከባድ ነው። እኔም በየተራ መሳቅ ጀመርኩኝ። እንደውም ተው እኔም አልፈልግም እሺ፣ አንተ እኮ ውሸታም ዱርዬ ነክ፣ እኔ ደግሞ ውሸታም ሰው እንዴት እንደምጠላ ታውቃለህ አይደል ስትለኝ በድንጋጤ ክው አልኩኝ። አንተ ጆኒ ምነው ዝም አልክ? እኔ እኮ ለቀልድ ነው። አቦ ፈታ በል በቃ። ግን ቆይ ጆኒ ለደስታ ምን ልነግረው ነው? እኔ ምን እላለሁ? እናንተ የምታወሩትን እናንተው እወቁ እንጂ ሁለታችሁም ፍየል ናችሁ አይደል አልኳትኝ። ተው ግን ጆኒ፣ እኔ ላንተ ጊዜ እንዲህ ነኝ? በእናትህ ንገረኝ ስትለኝ በቃ የኔ ፍቅር እወድሃለሁ በይው አልኳት። ምን አይደል? ተው ባክህ። ምን አይደለም ለሱ ለአንተም ቢሆን እንደዛ አላልኩም። እሺ ከፈለገ እሱ ይበለኝ። ሆ ሆ ሲጀመር እኔ የምወደው ግጥሙን እንጂ እሱን አይደለም። እሱ እኮ የሆነ የሆነ እንክፍ ነገር ስትል ሳቄን መቆጣጠር አቅቶኝ ሳቄን ለቀኩት። እ እ እ ምን ትስቃለህ? ባክህ መኪናውን አሁን አቁም ደርሰናል እኮ ስትለኝ ብለሽ ብለሽ አሁን መኪና እንዴት እንደማቆም ሁሉ መናገር ጀመርሽ። ከዚህ በኋላ ለምን ራስሽ አትይዥውም አልኳት። አንተ ምርጥ ሀሳብ ነው፣ እንዳውም ከዛሬ ጀምሮ መኪና ታስለምደኛለህ ካለችኝ፣ አንቺን አምኖ መኪና ማን ይሰጥሻል? አንቺ ማለት እኮ እብድ ነሽ አልኳት። ጆን ነው አይደል? እንዳውም አሁን እቤት መመለስ እፈልጋለሁ ቤት መልሰኝ ስትለኝ እሺ ይቅርታ አሁን አድርግ ያልሽኝን ሁሉ አደርጋለሁ አልኳት። እንደዛ አትልም ታዲያ በቃ ውረድ ብላኝ አብረን ከመኪናው ወረድን። ሱቅ ገባን። ደስታ እውነትም ደስ ብሎታል። ለነገሩ እንደዚች አይነት ውብ ንግስት በስጦታ መልኩ ስሰጠው ደስ ባይለው ምን ይገርማል። መቅዲ ግን ጭር ያለች ትመስላለች። ለነገሩ እንደዚች አይነት ውብ ንግስት በስጦታ መልኩ ሰጥቼው ደስ ባይለው ምን ይገርማል። መቅዲ ግን በነገራችን ላይ የሱ ሱቅ የሄድነው ለእቃ አይደለም። ዛሬ ምሽቱን ዘና ፈታ ለማለት ቀጠሮ ይዘናል። ለደስታ ደግሞ መኪና የለውም። ስለዚህ እነሱንም ይዘን እንሄዳለን ብለን ነው ስራ ቦታው የሄድነው። ትንሽ ራቅ ብሎ ለእኔ ስልክ ደወለልኝ። አንተ ምን አይነት ጅል ነህ? የእውነትም ሱቅ ይዘህ ትመጣለህ? ባክህ ባክህ አንድነት ሆቴል ይዘሃትና ወንድ ልጅ ቀጠሮ ቦታ ቀድሞ ነው መገኘት ያለበት። ለነገሩ አንተ ስለ ፍቅር ምን ታውቃለህ ብለህ እንደዛ ብሎ ፈጠን ብሎ ስልኩን ዘጋው። ቀድሞ ከበቀለው ጆሮ በኋላ የሚበቅለው ቀንድ ይሉሃል ይህ ነው። እኔ መኪና ውስጥ ከመቅዲ ጋር ስለሆንኩኝ ምንም መልስ አልሰጠሁትም። በውስጤ ለብቻዬ እየሳኩኝ ወደ አንድነት ሆቴል ጉዞ ቀጠልን። ፓፓፓ ዛሬ እንዴት አባቱ ሽክ ብሏል። አይ አይ ደስታ ቆይ የግብዣ ልምምድ እያደረገ ነበር እንዴ እያልኩ በልቤ ብቻዬን እስቃለሁ። እሱ ለራሱ ዛሬ የምግብ ምርጫ በእኔ ነው፣ እናንተ መምረጥ አትችሉም ብሎ አስተናጋጅ ጠርቶ ምግብ አዘዘ። በአንድ ልቤ እኛ ኢትዮጵያ ወንዶች እኮ ምግብን እራሳችን የምንመርጠው በምክንያት ነው። ግፍ የማያውቅ የሀገሮቻችን ሴቶች አይደሉም? ኪስ ውስጥ ይዘን የመጣነውን ብር ደሞዛችን ራሱ የማይችላቸው ምግብ ቢያዙ ጉድ ከመሆን ብሎ እንጂ። ለነገሩ ደስታ የብር ችግር የለበትም፣ ግን ምርጫው በኔ ነው ሲል የኔን ቁስል የነካው ስለመሰለኝ ነው። ለማንኛውም ይምጣ እስኪ ብዬ መጠበቅ ጀመርኩኝ። ስሙ ምን እንደሆነ የማላውቀው ምግብ መጣ። ለነገሩ የእነዚህ ምግብ ሁሉ ስም ባውቀው ትልቅ እውቀት አለኝ ማለት አይደል? እንብላ እንብላ ሲለን እሺ እሺ ብለን ልክ መብላት ስንጀምር መቅዲ ቁጭ ካለችበት ብድግ ስትል ምን እየሆነች ነው ብዬ ቀና ስል ለካ በእጇ ላይ ምግብ ይዛለች። እሰይ ድፍረት እንደዚህ ነው፣ ለደስታ ልታጎርሰው ነው ብዬ ስጠብቅ ጆን ተቀበል ተቀበል ስትለኝ በአንድ ልቤ ደስ ብሎኛል። ግን ደግሞ ጉርሻ ለሱ ይገባ ነበር እያልኩኝ ግን እምቢ ማለት ስለማልችል ተቀበልኩኝ። እንግዲህ ብድር መመለስ ግድ ነው ብዬ እኔም አንስቼ አጎረስኳት። ቆይ ግን ጋባዥ ማን ነው? በሰው ግብዣ እኛ ጭራሽ ጥንዶች ሁነን ቁጭ አለን። ደስታ ግን እንዴት አባቱ ቅጥል ብሎ ይሆን? ለነገሩ እሱ እኔን በምንም መልኩ በዚህ አይጠረጠረኝም የሚል እምነት የለኝም። ምግቡን በልተን አሁን ለመቀወጥ ሶስታችንም ወደ መጠጥ ቤት ሄድን። ለእኔ ቤቱ አዲስ ነው። እኔ ሰፈር ውስጥ ጠላ ቤት ምናምን ነው እንጂ እንደዚህ አይነት ክለብ ገብቼ አላውቅም። ለነ መቅዲ ቤቱ አዲስ ነው ስል ደስታ ግን የማቀው ነገር የለም። አንድ ጥግ ላይ ቁጭ ብለን መጠጣት ቀጠልን። Night club ገብቼ አላውቅም፣ ግን በፊትም በአንድ አጋጣሚ ጠጥቼ አውቃለሁ። ለመቅዲ ግን አዲስ ባይሆንም ይህ መጠጥ ግን አዲስ ሳይሆን አይቀርም። እሷ ገና በሙዚቃው ነው መስከር የጀመረችው። መጠጥ ቤት ግማሹ ሰው ለመዝናናት ይሄዳል፣ ግማሹ ሰዎች የትኛውንም ቁስል ለመርሳት ይሄዳሉ፣ ግማሽ ሰው ደግሞ ለጥያቄዎች መልስ መመለስ ሲያቅታቸው በመጠጣት መፍትሄ የሚሰጣቸው ይመስላቸዋል። ለዛም ይሄዳሉ። ብቻ ሁሉም ሰው የራሱ ምክንያት ይዞ ይሄዳል። መጠጥ ቤት ገብተን መጠጣት ሲጀመር ግን ሁሉም ሰው መጀመሪያ አስቦ የሄደበትን ነገር አያደርግም። ለመዝናናት የሄዱ ሰዎች ጭራሽ ለጠብ ይሄዳሉ። ሰው መልስ አንዳንዱ ደግሞ ዝም ብሎ ቁጭ ይላል። ቁስሉን ለመርሳት የሄዱ ሰው ጭራሽ ቁስል ተነክቶበት እብድ ሆኖ ያዙኝ ልቀቁኝ ይላል። እኔን ብቻ ነው ግን መጠጥ ግራ የሚያጋባኝ? ማለቴ ለእኔ ብቻ ነው የመጠጥ የትኛውም አይነት ጥቅም የማይታየኝ? የሆነ ሁሉ ይሁን ጥቅሙ ምን እንደሆነ ባላቅም እኔም ጭልጥ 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 እያደረኩት ነው። እብዶች ብቻ በሞሉበት ጭስና አረቂ ተደምሮ እኔንም ሞቅ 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 ማድረግ ጀምሯል። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye family ዎች።